Okay፣ ክብር ለኢየሱስ ይሁን። Okay፣ በአብርሃም ሕይወትና በእግዚአብሔር የነገ ፕሮግራም መካከል ያሉትን ቁርኝነቶች ስንመለከት ይሄ አብርሃም የተባለው ሰው በሚደንቅ ሁኔታ ምዕራፍ 12 ላይ እንተዋወቀዋለን። ከዛ ከምዕራፍ 12 ጀምሮ ይህ ሰው በመጽሐፍ ቅዱሳችን ላይ ታሪኩ ሞልቶ almost ሙሉን መጽሐፍ ቅዱሳችን ላይ ተጣብቆ እንደተባለለት የኪዳን አይነት ስሙ ገኖና በዝቶ መጽሐፉን ተጣብቆበት ነው የሚጨርሰው። እስከ ዮሐንስ ራእይ ድረስ አብርሃም የተባለውን ሰው ወይ በኪዳኑ ፍጻሜ ወይ ደግሞ የተስፋ ቃሉ ውጤት መጽሐፉን ሞልቶ ትመለከታላችሁ። ያ ብቻ አይደለም። ይሄ አሁን እኔና እናንተ ጋር ያለው ወንጌል አስቀድሞ እንደ ዕብራውያን ጸሐፊ እግዚአብሔር አስቀድሞ ለአብርሃም ወንጌልን ሰበከለት ነው የሚለው። ወንጌልን ሁሉ እኛን ቀድሞ በመስማት የታወቀ ሰው ነው እና የሚገርም ሰው ነው። በእምነት መጽደቅ የሚባለውን ነገር የእምነትን የበላይነት እግዚአብሔር ለሰው ልጆች ዓለም ያስጠጋበትና ያስተዋወቀበት እምነት የሚባለውን በእግዚአብሔር የማድረግ ችሎታ ላይ የሚኖርንን መደገፍ የሚያሳየውን ትምህርት የጀመረበት ትልቅ ሰሌዳ ነው አብርሃም። እና አብርሃም ምዕራፍ 12 ላይ እግዚአብሔር ከመምጣቱ በፊት እና እግዚአብሔር ከመጣ በኋላ የኖራቸውን ህይወት በሁለት መክፈል ትችላላችሁ። እግዚአብሔር ከመምጣቱ በፊት ይህ ሰው ወይም የመለኮት መገለጥ አብርሃምን ከመገናኘቱ በፊት እንደ ማንኛውም ሰው ተወልዶ ያደገ በተወለደበት ማህበረሰብ ውስጥ የሚኖረውን ማህበራዊ ህይወቶች ለመካፈል የጀመረ ሰው ነው። አግብቷልም። ነገር ግን መውለድ የሚባል መብዛት የሚባለውን ተስፋ አድርጎ ምንም እንኳን ቢያገባ ሊወልድ አልቻለም። ህይወትን ሊያበዛት አልቻለም። የአብርሃምን ትናንትና ስታስቡ የህይወትን ሁለት ማድረግ፣ ህይወትን ማብዛት፣ መጨመር የሚባሉ ነገሮች ለአብርሃም ትናንትና በጣም ጭንቅ ነበሩ። ይሄ ደግሞ የህይወት የነገ ፍርሃትን ይፈጥርባችኋል። መብዛትን ስታስቡ ብዜት ሲርቃችሁ፣ ማደግን ስታስቡ እድገት ሲርቃችሁ፣ ለእድገት የሚሆናችሁ ነገር ሁሉ ይዛችሁ እድገት ሲርቃችሁ ማለት ነው እና ያ በጣም ከባድ ነው። ለብዜት የሚያደርሳችሁ ነገር ሁሉ ይዟል አብርሃም። ምክንያቱም በቃ አግብቷል። እሱ ሰፈር ያገባ ይወልዳል። አብርሃም ቤት ነው ማግባት ልጅ አልሰጥም ያለው እና አንዳንዴ ለሌሎች በቀላሉ የሆነ ነገር እናንተ ቤት በከባዱ እምቢ ብሏችሁ የምታውቁ ሰዎች የአብርሃም ጦርነት ይገባችኋል። እና ይሄ በአብርሃም ህይወት ላይ የዘመናት ጥያቄ ነበረ። ይሄ ምንድነው? Why መልስ አልባ የሆነ ትንቅንቅ ማለት ነው። ጥያቄ ብቻ ነው። አመት ያልፋል፣ አመት ይመጣል፣ አመት ይሄዳል። ነገር ሁሌ በጥያቄ ውስጥ እንጂ መልስ የሚባለውን ነገር አብርሃም አይቶት አያውቅም። ይሄ የአብርሃም ትናንትና challenge ነው። ይሁን እንጂ አንድ ቀን እግዚአብሔር ወደ አብርሃም ህይወት መጣ። እንግዲህ አስቡት፣ በእንደዚህ አይነት ጥያቄ የተሞላ ማንነት መለኮት ሲመጣለት ምን እንደሚጠይቅ፣ ምን ላድርግልህ ቢባል ምን እንደሚጠይቅ ይገባችኋል። ሲጠማ የከረመ ሰው እግዚአብሔር ሲመጣ አርካኝ ነው የሚለው። ሲያጣ የኖረ ሰው እግዚአብሔር ሲመጣ ባርከኝ ነው የሚለው እና ሁልጊዜ መለኮት ሲመጣ ጉድለታችንን በመጣው መለኮት ስለመሙላት ነው የምናስበው እና ትልቁ ነፍሳችን የምትፈተንበት እዚህ ጋር ነው። ተቸግሮ የኖረ ሰው እግዚአብሔር ሲመጣለት የመጀመሪያ ርዕሱ መጣህልኝ ለምን መጣህ ከሚል ጥያቄ አይጀምርም። እንኳን መጣህ ስጠብቅ ነበረ፣ ስለዚህ አሁን አንተ መጥተሃል ከችግር አውጣኝ ብሎ ጥያቄዎቹ ሁሉ በትናንትናዎቹ ጉድለቶች ላይ ያነጣጠረ ነው የሚሆነው። ዛሬ የመጣውን መለኮት አታባክኑት በሚል ርዕስ ነው ጥቂት ላሳያችሁ የምፈልገው። ትልቁ እግዚአብሔር እናንተ ጋር ሲመጣ በትንሽነታችሁ ውስጥ አታባክኑት፣ በእጦታችሁ ውስጥ አታባክኑት። አንዳንድ ጊዜ ለአንዳንድ ሰዎች እግዚአብሔር ማለት እንባቸውን የሚጠራርግ፣ ለተራበ ጨጓራቸው እንጀራ የሚጋግር፣ ለተጠማ ማንነታቸው ውሃን የሚያፈልቅ፣ በቃ የሆነ የእነሱ ሰፈር ውስጥ ብቻ አገልጋይ አድርገውት ነው የሚያስቡት። That's good ማለት እግዚአብሔር ሲመጣ በመጣ እግዚአብሔር ጦርነትን ማሸነፍ፣ ረሃባችሁን በጥጋብ መለወጥ፣ ጉድለታችሁን በሙላት ለመገናኘት ማሰብና መናፈቅ ጤንነት ነው። ጤንነት ነው። ግን ይሄ ጤንነት ጤና ቢስ የሚሆነው፣ ይሄ ጤንነት ጤና እያጣ የሚመጣው መቼ ነው ተብሎ ከተጠየቀ ሁልጊዜ መለኮትን በጉድለታችሁ አቅጣጫና dimension ብቻ ስትፈልጉት ነው። በቃ ያለሁበት ይህንን ነው፣ እግዚአብሔር ይህን አድርግልኝ፣ ይህን አድርግልኝ ስትል በጣም ከባድ ነው። በተለይ በአበሻ community ደግሞ ታውቁታላችሁ። እስቲ አሁን ሁሉን አይታችኋል። አመቶቻችን በራፍ ላይ የምናወጃቸው አዋጆች ሁሉ በእኛ ችግር በእኛ ፍላጎት ልክ የተለኩ ናቸው። የመጣስ ዓመታችን፣ የመውጣት ዓመታችን፣ የማጨድ ዓመታችን፣ የመዝራት ዓመታችን፣ የመበልጸግ ዓመት አያችሁ፣ ሁል ጊዜ ዓመቱን ሙሉ ባለፈው ዓመት ፈልገን ያጣነውን ነው በመጣው እግዚአብሔር መንካት የምንፈልገው? በእኛ እግር ሮጠን ማሸነፍ ያልቻልነው በመጣው እግዚአብሔር መሮጥ ነው የምንፈልገው። በሌላ አማርኛ የእኛን ጦርነት በእግዚአብሔር መዋጋት የምንፈልገው። That is good። ነገር ግን ዋናውና መንፈሳዊነት በሰለ አደገ የሚባለው ሁል ጊዜ በመጣው እግዚአብሔር የመጣውን እግዚአብሔር ለችግራችሁ ስታባክኑት ሳይሆን ወደ ህይወቴ ትልቁ እግዚአብሔር ወደ እኔ ትንሽነት ለምን መጣ? ይህንን ማወቅ ይህንን መጠየቅ የእድገት በራፉ ነው። የእድገት ቁልፉ እዚህ ጋር ነው የሚጀምረው። በትልቁ እግዚአብሔር የተፈለግኩበት መለኮት ካልጠፋ ሰው እኔ ቤት የመጣበት ጉዳይ ምንድን ነው? ምንድን ነው መለኮት ፍላጎት? አየህ፣ መጣህልኝ፣ አብላኝ፣ አጠጣኝ፣ ውጋልኝ፣ ንቀልልኝ የሚለውን ጸሎታችሁ ወደኋላ አድርጋችሁ እግዚአብሔር ሆይ ለምን መጣ? ዓላማህ በእኔ ላይ ምንድን ነው? ምን ትፈልጋለህ? በዚህ ዘመን በሰጠኝ ዘመን ውስጥ ምን እንደሆን ትፈልጋለህ? ፕሮግራምህ ምንድን ነው? ንገረኝ። ይሄ ትልቅ ነገር ነው። ዓላማውን መረዳት፣ መለኮትን በጉለት ልክ ሳይሆን በመጣበት ልክ መተዋወቅ መቻል። ልድገመው፣ መለኮትን በጉለት ልክ መገናኘት ሳይሆን ወደ አንተ መለኮት በመጣበት ልክ ለመተዋወቅ መሞከር፣ ማሰብ፣ መናፈቅ የአማኝነት የእድገት አንዱ dimension ነው። በመሰረቱ አንድ ነገር እወቁ። ሁል ጊዜ በህይወታችን ሰዎች ለምንድን ነው የማያድጉት? ለምንድን ነው የማይለወጡት? ለምንድን ነው አማኞች በ church እየቆዩ ራሱ ያድጋሉ ብላችሁ ስትጠብቁ ለምንድን ነው እንደው በሚያሳፍር አቅጣጫ ወደኋላ የሚሄዱት? መዝሙር እየበሰለ ይሄዳል ስትሉ ለምንድን ነው ዘፈን እየመሰለ የሚሄደው? እንግዲህ የፈረደበት መዝሙር ነው ለሁሉ ነገር example የሚሆነው። እና I don't know እንግዲህ አሁን just የመዝሙር ዓለምን ብዙ ጊዜ ወጣቶች ስለሚይዙት እንግዲህ ምናልባት አሁን የአሁኑ መዝሙር ትንሽ የሚኮሰኩሰን ወይ እኛ አርጅተን ይሆናል እና አላውቅም። ለማንኛውም ግን ለምንድን ነው ነገር እየበሰለ ይመጣል ሲባል እየራቀ የሚሄደው? ጽድቅ እየገነነ ይመጣል ሲባል ለድርድር እየቀረበ የሚመጣው? አማኞች የክርስቶስ በመሆን በመጣበቅ ይጨምራሉ ተብሎ ሲጠየቅ ያንን መጣበቅ እያላሉ ለምን ይመጣሉ ብለን ስንጠየቅ ዋናውና ትልቁ ነገር ብዬ የማስበው መለኮትን ማባከን የሚባለው ጉዳይ በጣም ትኩረት እንድሰጠው አድርጎኛል። መለኮትን ማባከን፣ ለፍላጎት የመለኮት መፈለግ እንጂ መለኮት እኔን በፈለገበት አፈላለግ ውስጥ ለመለኮት ፍለጋ ራስን ከማቅረብ ይልቅ መለኮትን ለራስ ፍለጋ መጎተት የሚባለው ስህተት የዘመናችን ታላቅ ስንፍና ልበለው እሱ ነው ብዬ አስባለሁ። እና በዚህ ርዕስ ውስጥ ጌታ ኢየሱስ በጣም እንደሚረዳን ተስፋ አደርጋለሁ። ማለት challenged ነው፣ በጣም challenged ነው። እንግዲህ በዚህ ርዕስ ውስጥ ብዙ ነገር እንዳታባክኑ ትሞገታላችሁ። መለኮት አታባክኑ፣ ጸሎት አታባክኑ፣ መዝሙር አታባክኑ፣ even ውጊያ አታባክኑ። እኛ ሀገር ያልባከነ ነገር የለም። በጣም ነው የሚባክነው እና ያ እንዳይሆን ለነገሩ እኛ ሀገር እዝጌሩ ብቻ እኮ አይደለም ሰይጣኑም የባከነ ይመስለኛል። እና ሁሉንም አባክንን ነው ያለ ነው በቃ። እና ሰይጣንም እንደኛ የተጉላላበት ሀገር ያለ አይመስለኝም። ሁሉ ነገራችን ብክነት ነው። ይሄ በጣም ከባድ ነው የአባቴ ልጆች። መንፈሳዊን ዓለም መሳት ወደዚህ አይነት ብክነት ይዳርገናል። ይሄ በጣም ጥንቃቄ የሚያስፈልግ ነገር ነው። ለማንኛውም መለኮት ወደ እግዚአብሔር ሲመጣ በባዶነት የኖረን አብርሃም እያወራው አይደለም የመጣው። ከሀገርህ ከአባትህ ከዘመድህ ተለይተህ እኔ ወደማሳይህ ታደርጋለህ ትወጣለህ ብሎ አብርሃምን ሊመጣ ላለ ሊገለጥ ላለ እግዚአብሔራዊ ፕሮግራም አብርሃም ከኖረበት ትናንትና ሲያፈናቅለው ነው የምትመለከቱት። ሁል ጊዜ እግዚአብሔር ሲመጣ ወደ እናንተ ዓለም አትጎትቱት። እግዚአብሔር እናንተን ሊወስዳችሁ ወዳስበው ዓለም ለመከተል ራሳችሁ ማንቀሳቀስ መቻል አለባችሁ። ሁል ጊዜ መለኮት ሲገለጥ የመጀመሪያው ስራው ማፈናቀል ነው። ይሄንን ብዙ ጊዜ አናውቀውም። መለኮት ሲገለጥ የመጀመሪያ ስራው ማፈናቀል ነው። ማለት እየኖርክ የመጣኸውን ህይወት አብሮ ሊያኗኑርህ አይመጣም። ያንን ህይወት እዛ ውስጥ ሊያቆይህ አይመጣም። ማለት ያለ እዝጌርም ነበርክ እዛ ህይወት ውስጥ፣ ያለ እዝጌር የጀመርከውን ህይወት እዛ ውስጥ እንድትቀጥል እዝጌር አይመጣም። ምክንያቱም እዛ ህይወት ጋር ለመድረስ እዝጌርም አላስፈለገም። ስለዚህ ያለ እዝጌርም ነበርክ እና እዛው ጋር ሊያስቀጥል አይመጣም። አንዳንድ ትምህርቶች እንዳሉት ማለት ነው አመፀኝነት፣ ኃጢአት፣ እነዚህ ርኩሰት የሚባሉትን ክርስቲያን ዳግም ጌታን ከተቀበለ በኋላ በቃ ምንም አያገኘውም ይዛት ብለው ቀለል አድርገው ሲያስተምሩ ትመለከታላችሁ። ምንድነው አሁን የሚሉትን ነገር ችግር የለበትም የሚሉትን እኮ ህይወት ሰውየው ጌታን ከማግኘቱ በፊትም ሲኖረው ነበር። ጌታን ካገኘ በኋላም የመጣው ጌታ በዛ ህይወት እንዲቀጥል እንዳደረገው አይነት ትርጓሜ ያለው ነገር ነው አስተምሮቱ። Just ሌላ ጊዜ በደንብ አድምተን እናየዋለን። ግን እግዚአብሔር ሲመጣ አይታችኋል። ሰዎች ፈርተው ከሆኑ ከፍርሃታቸው ይወጣሉ። ባዶ ከሆኑ ከባዶነታቸው ይወጣሉ። ዓላማ ቢስ ከሆኑ ወደ መለኮት ዓላማ ፕሮግራም ውስጥ ራሳቸውን ማቀናጀት ይጀምራሉ። ብዙ ሰዎችን እንጥራ። ለምሳሌ በባለፈው ራእይ ትምህርታችን ላይ ዮሴፍን አይተናል። ዝም ብሎ ብላቴና ነው። መለኮት ሲገለጥለት ባለ ራእይ ያደረገው፣ ባለ ህልም አደረገው። ከዛ መገለጥ ጠዋት ጀምሮ ዮሴፍ ትናንትናውን የሚመስል ነገ አልነበረውም። ለወጠው፣ አፈናቀለው። አያችሁ፣ አፈናቀለው። ከነበረበት ደጋግሞ ከኖረው ትናንትና አወጣው። አሁን ዮሴፍ የለመደውን አለ የሚኖረው፣ ልምዱን ሳይሆን መገለጡን ነው የጀመረው። ስለዚህ ሁል ጊዜ የመገለጥ ህይወት የሚጀምረው በመንፈሳዊ ዓለም ላይ እግዚአብሔር ሲገለጥ ከመገለጡ የምትካፈሉት ብርሃን ነው። እግዚአብሔር ሲመጣ መጣ አይባልም። እግዚአብሔር ሲገለጥ ተገለጠ አይባልም። እግዚአብሔር ሲገለጥ ውጤቱ መገለጡ አይደለም። መገለጡ ወደ እናንተ አእምሮ የሚያስጠጋው እውቀት ነው። ምን ገባ? መለኮት ከተገለጠ በኋላ ይሄ መገለጡ ምን አስረዳኝ? ለምሳሌ ኤርሚያስን እዩት። ብላቴና ነው፣ ጩጬ ነው፣ መናገር አይችልም። ይሄ ነበር ትናንትናው። መለኮት ከመጣለት በኋላ ግን የሚደንቅ ነገር ነው የሆነው። ኤርሚያስ ትነቅላለህ፣ ታፈርሳለህ፣ ትገለብጣለህ፣ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ ሲል ከመለኮት መገለጥ በፊት ይህ ሰው መንቀል፣ መትከል፣ በአሕዛብና በመንግስታት ላይ የሆነ ታላቅ ነቢይነትን አልሞት አያውቅም። ምክንያቱም ትናንትናው እንዲህ እንዲያስብ አይፈቅድለትም። የኖረበት ትናንትና ትልቅነትን እንዲያስብ አያደርገውም። እንደውም ትልቅነትን ከማሰብ ይልቅ እኔ ብላቴና ነኝ የሚባል እውነታ ላይ ነው የተከለው ይህ ሰው። እንደውም ይሄ ትናንትናው ሲቸግረው በክፍሉ ትመለከታላችሁ። እግዚአብሔር ትልቅ ያወራዋል፣ ኤርሚያስ ትንሽ ነው የሚናገረው። ወዮ እግዚአብሔር ሆይ የምትለውን አይደለሁም ይላል። እውነቱን ነው። ምክንያቱም ኤርሚያስ የሚያውቀው ኤርሚያስ እና በመገለጥ በኩል የሚወራው ኤርሚያስ ይለያያል። አሁን ምንድነው ታዲያ final የሆነው ብላችሁ ስትጠይቁ ተፈናቀለ ሰውየው። ትንሽ ነኝ ብላቴና ነኝ ብሎ ይኖር የነበረው ማንነቱን ቀማው። ከዛ በኋላ በብላቴንነት ልክ ማሰብ አቆመና በተገለጠው እግዚአብሔራዊ ፕሮግራም ልክ ማሰብ ጀመረ። እንደተባለው መንቀል መትከል ጀመረ። እስራኤልን ለ70 ዓመት ምርኮ የነቀለው ይህ ሰው ነው። የሚገርም ነው። እነ ዳንኤል የዚህን ሰው መጽሐፍ ነው ያጠኑት። የመጎብኘታቸውን ወራት ሁሉ የቆጠሩት በዚህ ሰው ነው። ጉድጓድ ውስጥ ቢከቱት የማይበርድ ሰውዬ፣ የሆነ የመከራ እንጀራ ብሉት ቢባል ምንም ቢሆን በቃ የማያቆሙት ሰውዬ ነው የሆነው። በጣም የሚደንቅ ማንነት ወጣው። ስለዚህ ይህ ማንነት ከየት መጣ ብለን ስንጠይቅ የመለኮትን መገለጥ አክብሮ ከማየትና ከመረዳት እንደገና ለመገለጡ የሚመጥን ህይወትን ይዞ ከመከተል የሚገኝ ነው። አባቶቻችን መገለጥን አያባክኑም። አባቶቻችን እግዚአብሔር መጣ ሲባል የመጣውን እግዚአብሔር አያባክኑትም፣ ይጠቀሙታል፣ ይገባቸዋል። እግዚአብሔር እነሱ ዓለም የመጣው እነሱን ሊሆን አይደለም። አያችሁ፣ የእነሱን ሊሆን አይደለም፣ የራሱን ሊያረጋቸው ነው። ልጁ ፈሪ ነው፣ እግዚአብሔር ሲመጣ ጎበዝ ነው ያደረገው። አብርሃም ባዶ ነው፣ እግዚአብሔር ሲመጣ ለምድር ሁሉ በረከት የሚሆንበትን ማንነት ነው የሰጠው። ምድር ሁሉ መባረክ የአብርሃም እቅድ አይደለም። ዓለምን ሁሉ መባረክ የእግዚአብሔር እቅድ ነው። ይህን እቅዱን ግን ወደ እቅዱ ጠራው። አያችሁ፣ አብርሃም ወደ ጉለቱ የመጣለት መስሎታል። አይደለም። እግዚአብሔር አይደለም ወደ አብርሃም ጉለት የመጣው፣ አብርሃም ነው ወደ እግዚአብሔር ሙላት የገባው። ድገመው። እግዚአብሔር ወደ አብርሃም ጉለት እንደመጣ ብዙዎች ያስባሉ። አይደለም። እግዚአብሔር ሳይሆን ወደ አብርሃም ጉለት የመጣው አብርሃምን ነው ወደ መለኮት ሙላት ያመጣው። ወደ መለኮት ሙላት ያመጣው ለምን ካላችሁ ከዛም ቀን በኋላ በአብርሃም ሕይወት የሆነው በማንኛውም የሰው ዓለም የሚሆን አይደለም። የ75 ዓመት ሴት አረገዘች፣ በሰው ልጆች ዓለም ፈለጋችሁ አታገኙም። ይሄን የምታገኙት በእግዚአብሔር ዓለም ውስጥ ራሳችሁ ስታስጠጉ ነው። በጌታ በኢየሱስ ስም ይሄ የእግዚአብሔርን ዓለም ስትጠጉት ምንድን ነው confuse የሚያደርግ ነገር ነው የሚሆነው። የሚገርም ነው የሚባል ነገር በነፍሳችሁ ላይ መታየት ይጀምራል። ምክንያቱም በምንም ታምር ያንን የሞተ ወገብ ያለውን ሽማግሌና ሳራ የተባለችን አሮጊት የልጅ እናትና የልጅ አባት ማድረግ የሚባል ምንም አይነት አቅም በአብርሃም ትናንትና ውስጥ የለም። ስለዚህ ለዚህ ነው እግዚአብሔር ወደ አብርሃም ጉለት ሳይሆን የመጣው፣ አብርሃም ነው ወደ እግዚአብሔር አቆጣጠር የገባው፣ ወደ እግዚአብሔር አሰራር የገባው። መገለጥ ማለት ይህ ነው። መገለጥ ማለት ባልተረዳኸው ልክ መለኮትን በተሻለ የመረዳት አቅምን ማግኘት ማለት ነው። ይሄ ሁል ጊዜ በህይወታችን ላይ ልናውቀው የሚገባን መሰረታዊ ጉዳይ ነው የአባቴ ልጆች። ስለዚህ ንግግሮቹን እንመልከት። ሁል ጊዜ እግዚአብሔር ወደ መጣበት ዓላማ ሲፈልጋችሁ የመጀመሪያው ነገር የሚያደርገው ምንድን ነው? የእናንተን ከመቀማት ይጀምራል። የእናንተን ከማስጣል ይጀምራል። አሁን ትንቅንቁ እዚህ ጋር ነው የሚጀምረው። በእግዚአብሔር መቀማት አንዳንድ ጊዜ በህይወታችን ሲያስቸግረን እናየዋለን። ለምን ለምን ለምን? ነፍሳችሁ ሁሌ በለምን ትሞላለች። Why? ለምን ለምን ለምን? በቃ ባህሪው ነው። የመለኮት አሰራር ይህንን ነው የሚያደርገው። ትዝ ይላችኋል፣ ኤልሳዕና ኤልያስ ሲገናኙ መጎናጸፊያውን የጣለበት። መጎናጸፊያውን ሲጥልበት ከዚህ መጎናጸፊያ መነካት በፊት ሰውየው በ12 ጥማድ የሚያርስ ዘመኑን ሁሉ ገበሬነት በሚባል ፕሮግራም ውስጥ መድቦ ሲንቀሳቀስ ግብርናን ተቀብሎ ሲኖር የነበረ ሰው ነው። ልክ ኤልያስ መጥቶ መጎናጸፊያውን ሲጥልበት ከዛች ቀን ጀምሮ ከግብርና ጋር ተቆራረጠ። ቀማው። የመጣበት መጎናጸፊያ በሬዎቹን ቀማው። አያችሁ፣ ምንድነው ሞፈሩን ቀንበሩን ፈለጠው ይላል። በሬዎቹን አረዳቸው። ምን ማለት ነው? ከዚህ በኋላ ለበሬ እንዳይሆን አደረገው። ከዚህ በኋላ ለእርሻ እንዳይሆን አደረገው። ከሆነ ለመጎናጸፊያው ጥሪ እንዲሆን አደረገው። ለነብይነት እንጂ ከዚህ በኋላ ለምንም እንዳይሆን አድርጎ አፈናቀለው። በጌታ በኢየሱስ ስም አሁን የመለኮት መገለጥ ለማንም እንዳትሆኑ እስኪያረጋችሁ ድረስ ይገለጥላችሁ። ለማንም መሆን እስከማትችሉ ድረስ ለማንም እኔ በህይወቴ ስለማውቀው ነው። ታገለግለኛለህ የሚለውን መልእክት ነፍስ ካወቅኩበት ጊዜ ጀምሮ ከሰማሁበት ቀን ጀምሮ ለምንም እንደማልሆን ያን ጊዜ ገባኝ። ለንግድ እንደማልሆን ገብቶኛል። ለአካዳሚክ ኑሮ እንደማልሆን ገብቶኛል። ለተገለጠው ዓለም እንደማልሆን ገብቶኛል። ከሆንኩኝ ልሆን የምችለው ለዚህ ድምፅ ብቻ እንደሆነ ነፍሴ አወቀች። አስባውም አታውቅም። አስባውም አታውቅም። ስለዚህ በህይወታችሁ ላይ መለኮት ሲገለጥ ሊማርካችሁ ነው። መለኮት ሲገለጥ ሊያተልቃችሁ ነው። የእናንተን ትንሽነት ሊያረካ አይደለም የሚመጣው። ለዚህ ነው ብዙዎች ይህንን መለኮታዊ መገለጥ በዚህ ልክ ስለማይረዱት በሚያሳዝን ሁኔታ የሚለወጥ ህይወት የላቸውም፣ የሚወጣ ህይወት የላቸውም። ውጣ ተለይ የሚለው ይከብዳቸዋል እንጂ ውጣ የተባሉበትን ፕሮግራም ስለማይረዱት ማለት ነው። ሁል ጊዜ የጌታ ውጣ እንዳይከብድህ ውጣ የተባልክበትን መለኮታዊ ፕሮግራም አስቀድመህ ተረዳው። ከሀገር ከአባት ከዘመድ ተለይተህ ውጣ ሲል መለኮት ውጣ ያለበት ምክንያት ምንድን ነው? ውጣ ቀላል ነገር አይደለም። ከአባት ቤት መውጣት፣ ከዘመድ መውጣት፣ ከኖርክበት ደጋግመህ ከምታውቀው ዓለም መውጣት፣ አዲስን ህይወት ያለምንም ጋራንቲ ለመጀመር መንቀሳቀስ በጣም ከባድ ነገር ነው። ይሄ ከባድ ነገር እንዳይከብደን ግን የሚያደርገው የመጣው መለኮት ዓላማው ስናስተውልለት ነው። አብርሃምና መለኮት የተግባቡ ይመስለኛል። ለምሳሌ በአብርሃም need ውስጥ፣ በአብርሃም ፍላጎት ውስጥ የመጣውን መለኮት አብርሃም ተጠቀመው ቢባል አብርሃም የሚጠይቀው ምንድን ነው? የልጅ አባት አድርገኝ። ምክንያቱም ሰፈሬ ሁሉ ያገባ ይወልዳል፣ እኔ ብቻ ነኝ አግብቼ ያልወለድኩት። ስለዚህ ሰው አድርገኝ ነው የሚለው። አንዳንዴ እንደምን ነው እኔ ሞጋየሁት እንደ ሰው ምናምን እንደምንለው ሰው አረጋት እኮ ጌታ ሰው አረገኝ እንደምንለው ማለት ነው። በፊት ምን እንደነበርን ባይታወቅም ማለቴ ነው። እና አንዳንድ ሰዎች በመጣው ጌታ ሰው መሆን ነው የሚፈልጉት። ሰው አረገኝ ደግሞ ምንድን ነው ሳያረጋቸው ተብሎ ከተጠየቀ ምናልባት እግረኛ ከሆነ መኪና ሲገዛለት በቃ ሰው ሆኗል። ለሱ ሰው ማለት መኪና ያለው ነው ማለት ነው። እንደዚህ የሚመሳሰሉ በቃ ተራ ነገሮች እዚህ ጋር የሚያረፋፍድ ሰው ወዳጆቼ በደጅ ያለው ነፋስ ይወስደዋል። ተማምናችሁ አታስቀጥሉት ይህን ሰው። ተማምናችሁ የጽድቅን ዓለም በዚህ ሰው ህይወት ላይ ጀምራችሁ አትጨርስም። ቤተ ክርስቲያንን ሊያስከብር የሚችል እሱም በህይወት ካለፈ በኋላ በትውልዱ መካከል ታሪክ ሆኖ የሚነገርለትን ነገር አታገኙም። ወደዚህ ሰው ህይወት ገብታችሁ ዘግናችሁ የምትወጡት ጽድቅ የለም። በጣም ከባድ ነው። ሁል ጊዜ መለኮትን በፍላጎታቸው ልክ ነው የሚረዱት ሁሉን ነገር አይታችኋል። ምንድነው መለኮትን በሰው ፍላጎት ውስጥ የመጫን፣ ፍላጎቱን በመለኮት አባሮ መያዝ የሚባል ነገር ነው። ከየትም የመጽሐፍ ቅዱስ ክፍል ይሰበክ የሚነገራችሁ እሱ ነው። በቃ እንዴት እንደምትለወጡ፣ እንዴት ስኬት ጋር እንደምትደርሱ፣ እንዴት ኃያል እንደምትሆኑ፣ እንዴት በእናንተ ዓለም ውስጥ ነው። ይሄ መለኮትን ማባከን ነው ወዳጆቼ። የመለኮት ዓላማ የገባቸው ሰዎች እኮ ከጉለት ወደ ሙላት ሊመጡ አይደለም ያቀዱት፣ ከሙላታቸው ወጡለት። ትዝ ይላችኋል ጴጥሮስ ያለው ሁሉን ትተን ተከተልንህ አለው። የሚገርም ነው። ሁሉን ትተን ተከትለንሃል። God ስንቱን ሁሉን የተውነው ያስቀርነው የለም። ለክፉ ቀን ብለን ያስቀርነው የለም። ለምን? የመጣበት ዓላማ ሲገባን መረቡንም አሳውንም ታንኳውንም family ዎቻችንም ትውት አድርገን ተከትለንሃል። By the way ለአይሁዳዊ ትቶ መከተል ከባድ ነው። በተለይ የበኩር ልጅ ከሆናችሁ ትቶ መከተል ይከብዳችኋል። ህጉ አይፈቅድላችሁም። ትዝ ይላችኋል አንዱን ተከተለኝ ሲለው አባቴን ቀብሬ ልምጣ አለው። ምን ማለት ነው? የበኩር ልጅ ነው ማለት ነው። የበኩር ልጅ ሲወርስም እጥፍ ነው። እናትና አባቱ እስኪሞቱ ድረስ ደግሞ የሚጦረው እሱ ነው። ስለዚህ እንደፈለገ መሆን አይችልም። አባቱን ካልቀበረ ሰው አልሞተም። ሰውየው እዛ ቦታ ላይ ምንድነው ህጉ አስቀምጦልኛል ነው። ይህንን ሰው ጦሬ ከሞተ በኋላ ነፃ የምወጣው ህጉ አስሮኛል፣ እንደፈለግኩ እንዳልሆን በእግዚአብሔር ለምፈልግበት ጉዳይ አንተ ወደምጠራኝ እንዳልሄድ አስቀድሞ ህጉ የሰጠኝ ነገር አለ። አባትን ሰጥቶ አስሮኛል ነው የሚለው። ታስሬያለሁ በህጉ ልወጣ አልችልም ሲል ጌታ ምን አለው? ሙታን አለው ሙታናቸውን ይቅበር። ምን ማለት ነው? ሁለቱም አልሞቱም።
ነገር ግን ሙታን አሉ ከወንጌል ውጭ የሆኑ፣ አባቱም እንደዛው በጌታ አይደሉም ሁለቱም። ለእነሱ ተውላቸውና አንተ ግን ተከተለኝ አለው። ያ ሰውዬ ይከተለው አይከተለው እግዜር ይወቅለት፣ ብዙም ግልጽ አያደርገውም Bible ኡ። እና ግን አንዳንድ ጊዜ እንደዛ እንሆናለን። መውጣት ስንፈልግ ከእግዜር ቀድሞ የያዘን ነገር ለመውጣት እንዲከብደን መውጣትን እንድንፈራው ያደርገናል። ለአብርሃም ይሄን የሆነበት ከሀገር ከአባትህ ከዘመድህ ተለይተህ እኔ ወደማሳይ ምድር ውጣ። ይሄ መለኮታዊ ቅድመ ሁኔታ ነው። ሶስት dimension ነው። ከሀገርህ ከአባትህ ከዘመድህ ተለይተህ ናርግልኝ ውጣልኝ ነው። ይሄ የመለኮትን ውጣ እንዴት እንውጣው ነው። ብዙ ጊዜ ስህተት የምንፈጥረው ባለመውጣት አይደለም። ብዙ ሰዎች ስላልወጡ ይመስላቸዋል ስህተት የሚፈጥሩት። ትልቁ ስህተት አለመውጣት ሳይሆን አወጣጥ ነው። አለመውጣት ሳይሆን አወጣጥ ላይ የምንፈጥር ነው። ካለመውጣት ባልተናነሰ የሚጎዳን አወጣጣችን ነው። አንዳንድ ጊዜ አሁን እንኳን ባለችው ቤተክርስቲያን የምንመለከተው ይህንን ነው። ጌታን ወደ ጌታ ቤት አለመግባታቸው አይደለም ብዙዎችን የጎዳቸው፣ የገቡበት አገባብ ነው መልሰው እንዲወጡ ያደረጋቸው። ደግሞ አሁን የምታዩት ነገር በአካባቢያችን ላይ በሀገራችን በብዙ አብያተ ክርስቲያናት የሚሆነው ነገር ምንድን ነው? ጌታን አለመቀበላቸው አይደለም ችግሩ፣ ወይም ወደ ቤተክርስቲያን አለመግባታቸው አይደለም ትልቁ ችግር፣ አገባባቸው ነው ችግር የሆነባቸው። ማለት ትበላለህ ትጠጣለህ ብለን ያስገባነውን ሰውዬ በቋሚነት መብልና መጠጥ ካላዘጋጀንለት መብሉና መጠጡን ያጣ ቀን ይወጣል ማለት ነው። ነግረህ ያስገባኸው ምንድን ነው ነው? ትክክል ነግረህ ካላስገባኸው ገብቶ ትክክል አይኖርም። ድገመው፣ ትክክል ነግረህ ካላስገባኸው፣ ትክክል እውነቱን ነግረህ ካላመጣኸው ትክክል አይኖርም። ትክክል አይኖርም። ሰዎች የመጡበት እውቀት ነው በገቡበት የሚያቆያቸው። ትዝ ይላችኋል ጴጥሮስ ካንተ ወዴት ወደ ማን እንሄዳለን ሲል አታሎ አላመጣቸውም። አያችሁ፣ ግድ የለም በእኔ ሁን እንጂ ትጠራስ አላላቸውም። እንቅጩን የነገራቸው ካንተ ወዴት ወደ ማን ነው የምንሄደው? ምክንያቱም አንተ የህይወት ቃል አለህ አለው። አንተን ስናገኘ የተገናኘ ነው በህይወት ቃል ነው እንጂ በአሳና በዳቦ አይደለም ነው። እሱን ያላንተም አሳ አጥማጅ ናቸው እነሱ። ያለ ጌታም አሳ ነበራቸው ደቀ መዛሙርቱ። ያለ ጌታም አሳ የነበራቸውን ሰዎች ዛሬ በጌታ ሲሆኑ አሳ አጣው ብለው ጌታ ሊተው አይችሉም። ምክንያቱም ጌታ በሌለበትም አሳ አጥማጅ ናቸው ሰዎቹ። አሳን ያውቁታል ያለ ጌታ። አንዳንዱ እኮ ያለ ጌታ ጎረቤቱ እኮ ያለ ሰው ያለው ግን church መጥቶ ያንን አጣሁ ብሎ ይወጣል። ችግሩ ምንድን ነው? አለመምጣቱ አይደለም ችግሩ። ሲመጣ ምን አሰምተን ያመጣነው ነገር ነው እንዳይቀጥል በጽድቅ ቤት ውስጥ ጽድቅን እንዲያባክን የሚያደርገው። አንዳንድ አይታችኋል። በ church ውስጥ ትምህርት የሚያባክኑ አሉ። በ church ውስጥ doctrine የሚያባክኑ አሉ። በ church ውስጥ church የሚያባክኑ አሉ። በወንድምና እህቶች fellowship ውስጥ ወንድምና እህት የሚያባክኑ ሰዎች አሉ። መለኮትን ማባከን በጣም ትልቅ ኪሳራ አለው ወዳጆቼ። መለኮት የሚባክነው በማንነቱ አይደለም፣ ሀሳቡን እኛ ጋር ስንስተው ነው። ሀሳቡን ሳታገኘው ስትቀር፣ የመጣበትን ምክንያት ስትስተው አትጠቀሙም። የሚጠቅም ጌታ አይጠቅማችሁም። መጽሐፍ ጳውሎስ እንዳለው ቃሉ በእምነት ስላልተዋሃዳቸው አልጠቀማቸውም ሲል ቃሉ አይጠቅሜ ስለሆነ አይደለም። አያችሁ፣ የሚጠቅምን ቃል ለጥቅም ሊያበቃ የሚችል በእምነት ማዋሃድ የሚባልን ያንን ዓለም ሰዎቹ ስለዘነጉት ነው። የሚጠቅም ነገር እነሱ ጋር ሳይጠቅም የቀረው። በጌታ በኢየሱስ ከዚህ በኋላ ጸሎት አታባክኑም፣ Bible አታባክኑም። በተለይ በተለይ የ Holy Spirit ን ትንቢት መገለጥን አታባክኑም። የመጣውን እግዚአብሔር በመጣበት ዓላማ ልክ የምትረዱበት አእምሯችሁ የተከፈተ ይሁን በጌታ በኢየሱስ ስም። መለኮትን እንድናባክን ያደረገ፣ በእግዚአብሔር ፊት ፍላጎታችንን ብቻ እንድንጨቃጨቅ እንድንጮህ ያደረገ መንፈስ፣ ሰማይን ቀምቶ ከምድር ጋር ያጣበቀ፣ በእግዚአብሔር ልክ ሳይሆን በጉለታችን ልክ እንድንንቀሳቀስ ያደረገ፣ ከዘመርን ስለጠገብን ካለቀስን ስለተራብን ያደረገብን ሁሉን በጨጓራችን ልክ የከረከመ መንፈስ የተወጋ ይሁን በጌታ በኢየሱስ ስም። ሃሌሉያ። እና ይሄ መሰረታዊ ነገር ነው እየነገርኳችሁ ያለሁት። እና አባታችን አብርሃም ስህተቱ አለመውጣቱ አይደለም፣ አወጣጡ ጋር ነው ችግር ያለው። ስለ እስራኤላውያን ልጆች ከፈርዖንና ከሙሴ ጋር የነበረውን ትንቅንቅ አይታችሁ ከሆነ በአንድ ትምህርት ላይ አስተምሬያችኋለሁ ትዝ ይለኛል። እና ከወራት በፊት ፈርዖን አትውጡ አልነበረም የሚለው። መጀመሪያ ሰሞን አትውጡ አለ። ከዛ በኋላ በታምራት ሲመታ ሰውየው አትውጡ ማለት አቆምና አወጣጣቸውን መምታት ጀመረ። ውጡ ይላቸዋል፣ ነገር ግን ከብቶቻችሁ ይቅሩ ይላል። የማይስማሙት አወጣጥ ላይ ነበር ማለት ነው። እሺ ወንዶቹ ውጡ፣ ሴቶቹ ቅሩ ይላል። ልጆቻችሁ ይቅሩ ይላል። እሺ ውጡ፣ እርቃችሁ አትሂዱ ይላል። አያችሁ ምንድን ነው አትውጣ አይልህም ሰይጣን። አሁን እኮ ሰይጣን church አትሂድ አይላችሁም። ለመሰለ ብትሄድም እንደምትመለስ ያውቃል።
ይሸኝሃል፣ እንደምትመለስ ያውቃል። ምክንያቱም በራፍ ላይ ምን ነገር እንደሚያስገቡህ ያውቃል ማለት ነው። ያ ነው ትልቁ ችግራችን። ትልቅ ህይወት ያለበትን እውነት ሰዎች እንዳይረዱት አድርገን church ውስጥ እንደው እንዲጨፍሩ ብቻ አድርገን ካቆየናቸው ያው እያያችሁት ነው እየሆን ያለነውን ነገር። ሰው እዚህም እዛ በኩል ለመጨፈር ይቀለዋል ይቀለዋል። በጣም ከባድ ነው የሚሆነው። ግቡን ይቀማል። አያችሁ፣ ያ በጣም አስቸጋሪ ነገር ነው። ትዝ ይላችኋል እስራኤላውያንን በሞዓብ ዳርቻ ላይ ሲጓዙ ባላቅ ሊያስረግማቸው ሞከረ፣ ግን እርግማን አልሰራባቸውም። 7 ጊዜ ነው የሞከረው። ተራራ እየቀየረ ሞከራቸው። ይሄ በእርግማን የሚቻል አይደለም አለ። እሺ በጦርነት ሲባል እንዴ ለምለሙን ሳር እየጋጠ እየጨረሰ እንደመጣ በሬ ናቸው፣ አይቻልም አለ። ምክንያቱም ከፈርዖን ጀምሮ የተዋጓቸውን ሁሉ እየጠረጉ ነው የመጡት እነዚህ ሰዎች። ስለዚህ እነዚህን ሰዎች በእርግማንም አይቻልም፣ ሲቀጥል ደግሞ በጦርነት ማቆም አይቻልም። አወጣጣቸው በመላ ሳይሆን በ vision ነው። ይሄን ባወቀ ጊዜ የበለዓም ትምህርት የሚባል ነገር ጀመረ። የበለዓም ትምህርት ምንድን ነው ካላችሁ፣ በእርግማንም በጦርነትም መግጠም ሳይሆን ቢረገሙ እንዳይረገሙ ከሆኑበት፣ ለጦርነት ቢጠጓቸው የማሸነፋቸው ምክንያትና ምንጭ የሆነው ማን እንደሆነ ጠንቋዩ ያውቃል። እርግማን ያልሰራባቸው እርግማኑ ስለማይሰራ ሳይሆን እርግማኑ እንዳይሰራ የሚያደርግ መለኮት እነሱ ጋር እንዳለ ያውቃል። ጦርነት እነ ባላቅ ተዋጊ ነገስታት ናቸው። እነዚህ ገና ባሪያ ሆነው የኖሩ ናቸው። ተዋግተው አያውቁም። ግን እንዴት አሸነፉ ተብሎ ከተጠየቀ ብርቱ ተዋጊ ስለሆኑ አይደለም፣ እስራኤላውያን የሚዋጋላቸው እግዚአብሔር ስለሆነ ነው። ስለዚህ የበለዓም ትምህርት ምንድን ነው? እርግማኑም እንዲሰራባቸው በጦርነትም እንዲሸነፉ ከተፈለገ እንዳይረገሙም እንዳይሸነፉም ያደረጋቸው መለኮት ነው። ከሱ ጋር አጋጫቸዋል። ከመለኮት ስርዓት ጋር አዛንፏቸዋል። ስለዚህ ከሞዓብ ሴቶች ጋር እንዲያመነዝሩ አደረጓቸው። ያን ጊዜ ተሸነፉ ማለት ነው። ስለዚህ ሁል ጊዜ መለኮትን ማባከን ማለት ይህ ነው። ዓላማውን መሳት፣ መለኮት የኛ እንዲሆን የተደረገበትን ያንን ፕሮግራም እሱ ጋር የሳትን ጊዜ በጣም እንጎዳለን። በጣም ትልቁ ችግር እሱ ጋር ነው ወዳጆቼ። ከተሸነፍክ ደክመህ አይደለም፣ የማሸነፊያ ምክንያትህ የሆነውን መለኮትን ስትስተው ነው። ጠላት አንዳንዴ ስለሚጎብዝ እኮ አይደለም በህይወታችን የሚሳካለት። መለኮት አልባ ሆነን ያገኘን ቀን በሚወረውራት ቀስት ነው የሚያገኘን። መለኮት አልባ በሆንበት ቦታ ላይ ነው የሚገጥመን። ስለዚህ ይህን በጣም ማሰብ ያለብን ነገር ነው። ስለዚህ ፈርዖንም አትውጡ አይላችሁም፣ አወጣጣችሁ ነው የሚመታው። ምክንያቱም መለኮት አወጣጥ አዛንፈን ብንወጣ አይረካም፣ መለኮት አይረካም፣ አይረካም። ስለዚህ ትልቁ vision በአወጣጥ ስህተት ይባክናል ማለት ነው። ሙሴ ግን ጎበዝ ሰው ነው። ውጣ ስለተባለ አይወጣም። እንዴት ነው የምንወጣው? እሱን ይከራከር ነበረ። ልጆቻችሁ ይቅሩ፣ አይቀርም። ከብቶቻችሁ ይቅሩ፣ ሸኮና አትቀርም። ርቃችሁ አትሂዱ፣ ምን ያህል እንደሚወስደን እኛ አናውቅም። ስለዚህ በፍላጎታችን አንተ በለካኸው አንተ በምታመጣው ዲዛይን አንወጣም ማለት ውጡ ከእግዜር አወጣጥ ከፈርዖን አይሆንም ነው። በሌላ አማርኛ ውጡ ከጌታ አወጣጥ ከኛ ሊሆን አይችልም። አሁን እኮ ምንድነው ግማሽ በጌታ አብዛኛው በራሳችን ነን የሆን ነው። ያ በጣም እንደውም አንዳንድ ጊዜ መለኮትን ለማገልገል የመጣን አንመስልም። መለኮትን አገልጋይ ለማድረግ የመጣን ነው የምንመስለው። አሁን የሚሰጡ ትምህርቶች እንደዛ ናቸው። አንተን የመለኮት አገልጋይ አያደርጉህም። መለኮትን የፍላጎትህ የጉለትህ አገልጋይ ነው የሚያደርጉት። ስለዚህ በብዙዎች ትምህርት ውስጥ እግዚአብሔር የኛ አገልጋይ ነው፣ የኛ አገልጋይ ነው። እንደውም አንዳንድ ትምህርቶች አሉ አይመለከተውም ሁሉ የሚሏችሁ አላችሁ። Simple እኮ ነው። Just ራሱ logic ኡ ራሱ እኮ ደስ ይላል። እስኪ ላሳምናችሁ። አሁን የሐሰት ትምህርት ነው አሁን የምናገረው። እግዚአብሔር አዳምን ከፈጠረው በኋላ ምድርን ግዛት ብሎታል። አሜን። መልሶ አልተቀበለውም። ስለዚህ still ገዢው ማን ነው? አዳም ነው። አልተቀበለህም መልሶ። ስለዚህ አንዴ ሰጥቶሃል፣ አልተቀበለህም። እግዚአብሔር በሰማይ ነው፣ አንተ በምድር ነህ። ስለዚህ ሰማይ የሱ ግዛት ነው፣ ምድር ያንተ ነው፣ ሰጥቶሃል። ካልተቀበለህ እግዚአብሔር ወደ አንተ ግዛት ለመግባት አንተን ማስፈቀድ አለበት ይሏቸዋል። ለምን? አንተ ወደ እሱ ግዛት ለመግባት እንደማታስፈቅደው፣ እንደፈለግ ብትሯሯጥ ሰማይ ላይ አንተ እንደማትሰራው እዝጌሩን ወርዶ አይሰራም ይሏችኋል። ደስ አይልም? እና ይሄ አሁን ይሄንን ዝም ብሎ የሰማ ሰውዬ simply ይስታል ማለት ነው።
Simply ይስታል። ስለዚህ ልክ አንተ ከሰማይ ስትፈልግ እንደምጸልየው እዝጌር ደግሞ ወደ አንተ ሲፈልግ በራሱ ግዛት ላይ block እንደምታደርገው ተደርገህ ትነገራለህ። ስለዚህ አንተን ካላስፈቀደ በስተቀር በምንም መንገድ እግዚአብሔር ሊሰራ አይችልም ብሏችኋል። ምንድነው የኛ አገልጋይ ነው መለኮት የሚሆነው። ስንፈቅድለት የሚሰራ፣ ና ስንለው የሚመጣ፣ ሂድ ስንለው የሚሄድ አይ ተደርገው የፈቃዳችን አገልጋይ ነው። ፊታችንን እያየ እንደሚሰራ ሉዓላዊነቱ ገብቷቸዋል። እፍ ብሎ እንደጀመረን ብሎ እንደሚወስደን ሁሉ እንድትሰራ ያደርጓችኋል። ትንሽዬው እዝጌር ራሱ በእዝጌር ላይ ራሱ እዝጌር እንድትሆን ያደርጋችኋል። ስህተታችን እሱ ነው። መለኮትን ማባከን በዚህ ነው። ዓላማውን መሳት፣ የመጣውን ራሱን መሳት። ይሄ በጣም ከባድ ነገር ነው። አብርሃም እንግዲህ የተስፋ ቃሎች አሉት። በአብርሃም ሕይወት ላይ የመጀመሪያው ነገር ምንድን ነው? ታላቅነት ነው። ታላቅ ሕዝብ መሆን ነው። ተመልከቱ፣ መሃን ሆኖ ያረጀን ሰውዬ እግዚአብሔር ታላቅ ሕዝብ ብሎ አንዱን ሰው፣ መሃኑን ሰው፣ ሽማግሌውን ሰው፣ ያረጀውን ቤተሰብ እንደ ሕዝብ አዋራው። ይሄ ሉዓላዊነት ነው። አሁን ይህንን ካላመንክ በስተቀር እንዴት ለሚል ጥያቄ መልስ የለም። እንዴት ብለህ ብትጠይቅ አብርሃምን ሆነ እዝጌር መልሱን ቢነግርህ እንኳን አይገባህም፣ አይገባህም። ለዚህ ነው አንዳንድ ጊዜ ሁሉን የማይመልስልን መልሱ ራሱ አይገባንም። ጥያቄው ብቻ ሳይሆን የጥያቄያችን መልስም አይገባንም። አንዳንድ ጊዜ ጥያቄ መልሴም ሳይገባኝ ባለቀ ነገር ውስጥ ግን ራሴን ያገኘሁባቸው ብዙ ነገሮች አሉ። ለሁሉ ጥያቄያችን ጌታ የማይመልሰው መልስ አጥቶ አይደለም። ቢመለስም ጥያቄው ብቻ አይደለም ጥያቄ፣ መልሱም ጥያቄ ስለሚሆንብህ ነው። ምክንያቱም ያንን የአሮጊትና የሽማግሌ ቤት እዝጌር መጥተው ታላቅ ሕዝብ እያለ እነዛን ሁለት ሰዎች እንደ ሕዝብ ያዋራበት ጉልበቱ ማን ነው ካላችሁ የአብርሃምም የሳራም ዝግጁነት ሳይሆን የእግዚአብሔር ኤልሻዳይነት ነው። የእግዚአብሔር ሁሉን ቻይነት ነው። ስለዚህ መለኮት ወደ እናንተ ሲመጣ ተቀበሉት፣ አታባክኑት፣ አትሟገቱት፣ አትሟገቱት። እናንተ ሰፈር መጥቶ በእናንተ ሰፈር ልክ እንዲያወራ አትጠብቁ። አሁን ብዙ ጊዜ confuse የምንሆነው በእኔ ልክ ስላላወራ ነው፣ በሚገባኝ ልክ ስላላወራ። እንዴ በእኔ ልክ እንዴት ያወራል? የሰፈሬ ልጅ እኮ አይደለም እግዚአብሔር፣ ሉዓላዊ ነው፣ ሉዓላዊ ነው። እስከ ዛሬ እኔ ከሱ ጋር የቀጠልኩት አንዳንድ ንግግሩ እየገባኝ አብዛኛው ሳይገባኝ ግን ባልገባኝ እንዳልጠረጥረው ምን የሚናገር እንደሚያደርግ ስለማውቀው ብቻ ሲገባኝ ጠብቄ አሜን አልለውም። ባልገባኝም ጉዳይ አሜን እያልኩት ነው እስካሁን አብረን ያለ ነው። እንዴት ይገባናል? እዝጌር እንዴት ይገባናል? ከምሬ እኮ ነው የምልህ። እንዴት ይገባናል? ገና እኮ እኛ ላይ ካሁን ያሉ አንዳንድ system ኦቻችን እኮ ገና አልገቡንም። ኮሮና እንኳን አልገባንም። ተው ሌላው ነገር ገብታችኋል። ስለዚህ እግዚአብሔር ትልቅ ነው፣ ትልቅ ነው። ሲገባኝ ሲገባኝ ብቻ አይደለም yes ምለው፣ ላልገባኝም ጉዳይ እሱ ካለው yes ነኝ። ይሄ መታወቅ አለበት። ስለዚህ ለአብርሃም ያረጀ ማንነት ይዞ ከሀገሩ ሲወጣ ታላቅነትን አስቦ ነው የወጣው። ይሄ እንግዲህ ካላበድክ በስተቀር አትችልም፣ ወይ ደግሞ እንደ አብርሃም ካላመንክ በስተቀር፣ እንደ አብርሃም ካላመንክ በስተቀር። እግዚአብሔርን እንደ ኤልሻዳይ ያላወቁ ሰዎች ጋር እግዚአብሔር እንዲህ አለኝ ብለህ ብትነግራቸው አብደሃል ነው የሚሉ፣ ሊያስሩ ሁሉ ይችላሉ። በቃ አብዷል እሰሩት ነው የሚባለው። ስለዚህ አብርሃም ያው ለጥ ብሎ ነው የወጣው። እኔ በዚህ ምንድነው አወጣጥ በጣም የማደንቃት ቅድስት ድንግል ማርያምን ነው። በጣም ነው የምደነቅባት በእምነት ዓለም ውስጥ። እኔ በአማኝነት ትምህርት ውስጥ ቁጥር አንድ አማኝ ብዬ የማስቀምጣት ቅድስት ድንግል ማርያምን ነው። የሚደንቅ የእምነት ዓለም ባለቤት ናትና ያለ ወንድ ድንገት አረገዘች። የእግዚአብሔር ባሪያ እንደ ቃል ይሁንልኝ አለች። የሚናገራት ነገር እንዴት የሚል ጥያቄ ፈጥሮባታል። መልሱ ለእግዚአብሔር ምን ይሳነዋል ስላት በእግዚአብሔር ልክ ከሆነ የመጣኸው እንደ ቃል ይሁን አለች። ገብቷት አይደለም አሜን ያለችው፣ ገብቷት አይደለም። ይህን የሚያስረዳ መልስ የለውም መልአኩም። ምክንያቱም ቢኖረው እንኳን ያንን መልስ የሚረዳ ትናንትና የላትም ማርያም። ከአእምሮ በላይ ነው ይሄ ነገር። ስለዚህ ያለው አማራጭ ምንድን ነው? በእግዚአብሔር ልክ አወራት። አያችሁ፣ እውነት ነው። በእኛ ሰፈር በመጣንበት ትናንትና ውስጥ ይሄ ነገር ያለ ወንድ ማርገዝ የሚባል ነገር የለም። ይህንን ይኖራል ብሎ ማጣቀሻ የሚሆን ወደኋላ የላትም እቺ ሴት። ስለዚህ መልአኩ የነገራት ምንድን ነው? ይሄ impossibility የማይቻል ነገር ጋር አሜን ለማለት ያደረሳት ምንድን ነው ካላችሁ፣ ይህን ትልቅ ነገር በእግዚአብሔር ልክ አወራት። ለእግዚአብሔር የሚሳነው የለም ሲላት፣ በቃ በእግዚአብሔር ልክ ከሆነ የመጣኸው እንደ ቃል ይሁንልኝ አለች። እኛ ሰፈር አይቻልም ይገባኛል፣ መላእክትም ሰፈር አይቻልም፣ በእግዚአብሔር ልክ ግን ይሆናል ብላ ማስረጃ የሌለውን ዓለም አሜን አለችው። የማይገባን ተስፋ አሜን ብላ ተገናኘችው። ልክ ይሄ ሲሆን በተገለጠው ዓለም ላይ ማርገዟን ባወቀች ጊዜ የሄደችው ወዴት ነው? ወደ ኤልሳቤት ነው የሄደችው። ዘመድሽ ኤልሳቤት በስተርጅና አርግዛለች ሲላት እንዲህ አይነት ተአምራት የሚገባት እሷ ናት አለች እንጂ ሰፈር ለጎረቤት ምናምን ብታወራ ይስቁባታል እንጂ በምንም ታምር አይሰሟትም። ኧረ እባክሽ ማነው ያ ዮሴፍ የሚለው እጮኛሽ ከሱ ጋር እንትን ብለሽ እንጂ ነበር የሚሏት። እውነት ነው፣ ማንም አይቀበላትም። ሰፈሩን ለማስረዳት አልሞከረችም። ሰፈሩን ለማስረዳት ምንም ብታጣቅስ የምትሸነፍበት ርዕስ ነው የሚሆነው እንጂ የምታሸንፍበት አይሆንም። በምንም ታምር ያውቁታል። ነገር ግን ምንም ቢወራ ለአሜን ቅርብ የሆነች ደግሞ ሌላ ሴት አለች እዛ ሰፈር ከሰው መሃል መርጣ ሄደች። ልክ ስትሄድ ያውልሽ እኔም ለእዝጌር ምን ይሳነዋል በስተርጅና የልጅ እናት ሆኛለሁ አለች። እኔም ያለውን ይግባባሉ። አያችሁ፣ ሁለቱም ጋር ነገሩ ሰብአዊ አይደለም። ሁለቱም የገቡበት ዓለም መለኮትን በማወቅ ብቻ የሚነኩት ስኬት ውስጥ ነው የገቡት። ስለዚህ አወጣጥ የሚባለው ነገር ሲመቻችሁ፣ ሲገባችሁ፣ ሲመስላችሁ ብቻ የምትወጡት ሳይሆን እግዚአብሔር ማን ነው በሚል ጥያቄ ውስጥ የሚኖራችሁ ምላሽ ነው ያላችሁበትን ለቆ ወደማይመስል ነገር እግዚአብሔርን ታምኖ መውጣት የሚባለው ነገር የእናንተ የሚሆነው መለኮትን ማወቅ፣ መለኮትን መረዳት፣ ወደ እናንተ የመጣበትን ዓላማ ማንበብ መቻል፣ እሱ መለኮትን ከማባከን ትልቁን እግዚአብሔር ለትንሽ ጉዳያችሁ ከመጨቃጨቅ ሰፈር ያፈናቅላችኋል። ብዙዎች እኮ አኩርፎ ቤታቸው ቁጭ ያሉት የእግዚአብሔር ሐሳብ ስላልገባቸው አይደለም፣ ራሱ እግዚአብሔርን ስለሳቱት ነው። ጠበቅኩት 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 ምንም አላደረገልኝም ብለው አያችሁ፣ ጠብቀው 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 ምንም አላደረገላቸውም። ለምን ካላችሁ ገና መጥተው ቢጠብቁ ቢጠብቁ ሊያደርግ አይደለም የመጣው፣ ወደ ራሱ ሐሳብ ሊወስዳቸው ነው የመጣው። እነዚህ ሰዎች ስህተቱ ምንድነው ከተባለ መለኮት ወደ እነሱ የመጣበትን ወይም ደግሞ እነሱ በመለኮት የተፈለጉበትን ዓላማ መሳታቸው ነው። ዓላማውን ካላወቃችሁለት 100 ዓመትን ብትጠብቁት ያው ጠባቂ ነው የምትሆኑት። እግዚአብሔር አይ አመረረ ማለት ነው ብሎ ወደ እናንተ ሐሳብ shift አያደርግም። በሐሳቡ የጸና ነው። በሐሳቡ የጸና ነው። ትዝ ይላችኋል የጠፋው ልጅ ከአባቱ ቤት ውልቅ ብሎ ሲሄድ አምሮ ነው የሄደው። አባቱ ያውቃል ላይመለስ እንደሄደ፣ ቆርጦ እንደሄደ ያውቃል። አይ ይሄ ልጅ አመረረ ማለት ነው ብሎ አልተከተለውም። ልጅየውን አያችሁ፣ እዛው እውነት ላይ ነው ጸንቶ የጠበቀው። ሲበቃው ይመጣል እንጂ ወደ አባቱ ሐሳብ አባትየው ወደ ልጁ መጥፋት ተቀላቅሎ አይጠፋም። አንዳንዶች ግን ወደኛ መለኮትን ልናጠፋ እንፈልጋለን። እኛ ወደ ጠፋንበት ሐሳብ መለኮትን ይዘን መጥፋት እንፈልጋለን። እና እስከ መቼ ነው? የት ነው ያለው? ሰብረህ ውጣ፣ አንጎዳጉደህ ውጣ፣ እንደዚህ አድርግ አባቴ። አይመጣም። እውነቴን ነው የምልህ፣ አይመጣም። አይ በቃ ከበደ አምሯል ማለት ነው ብሎ እዝጌር ወደ አንተ ሐሳብ ለአገልጋይነት አይመጣም። ሲገባ አንተ ወደ ሐሳቡ ትገውጣታለህ እንጂ በምንም ታምር በጭቅጭቅ ብዛት፣ በጾም ጸሎት እርዝመት፣ በጎርናና ድምፅ ምናምን እዝጌር ወደ አንተ ትንሽነት አታመጣውም። ያመጡት የሉም የሉም፣ ያመጡት የሉም። ሲመለሱ ሲገባቸው ወደ ሐሳቡ ነው የመጡት። ሁል ጊዜ መለኮት ተጸጽቶ የተመለሰለት ህዝብ የለም። ህዝብ ነው ተጸጽቶ ወደ መለኮት የተመለሰው። ይህንን ማሰብ መሰረታዊ ነው። በተጻፈው ውስጥ ከተነገረህ እግዚአብሔር አንተን ከፈለገበት ዓላማ ውጪ መለኮትን operate ለማድረግ መሞከር በጣም አደጋ አለው። በጣም ከባድ ነው የሚሆነው። መውጣትንም እንዲከብድ ያደርጋል። አወጣጥ የሚለው ነገር በነፍሳችን ላይ አስጨናቂ እንዲሆን ያደርገዋል። ወደ አብርሃምም ስንመጣ ወጥቷል አብርሃም። ነገር ግን አወጣጥ የሚባለው ቦታ ላይ ተቸግሮበታል። ከሀገሩ ወጥቷል፣ ከአባቱ ቤት ወጥቷል፣ ከዘመድ አልወጣም። ታውቃላችሁ፣ ሎጥን ይዞ ነው የወጣውና ይሄ ዋጋ አስከፍሎት ነበር። ዋጋ አስከፍሎት ነበር። የሚበዛበትን dimension አውቆታል። መለኮታዊ ኪዳን ያለበትን አቅጣጫ አውቆታል። ነገር ግን ወደዛ አቅጣጫም ወጥቷል። እግዚአብሔር ግን ድፍን ውጣ አይደለም ያለው፣ አወጣጥም ነግሮታል። አብርሃም እኔ ወደማሳየህ ውጣ ቢለው ኖሮ እንደፈለገ ሆኖ ይወጣ ነበር። እግዚአብሔር vision ሲሰጣችሁ፣ አቅጣጫ ሲያሳያችሁ ቢሮክራት ነው። እንደፈለግክ አትወጣም፣ እንደፈለግክ አትወጣም። ውጣ ባዩ እንደሚፈልገው ነው እንድትወጣ የሚፈልገው። አሁን ያ ነው ትልቁ ነገር። ለምን እንነካለን ነው ብዙ ጊዜ እኛ የምንለው። አንዳንድ ሰዎች በትምህርታቸው በስብከታችን በቃ መነካትም አይፈልጉም፣ እኛ መንካትም አንፈልግም። እንግዲህ ህዝቡን ታውቀዋለህ፣ ትንሽ ጠንከር ያለ ነገር ይከብደዋል ምናምን ይሏቸዋል። እና ግራ ይገባኛል። ምንድን ነው ቀለል ያለ ጠንከር ያለ የሚባል ነገር ምን አለው መጽሐፍ ቅዱስ? ሁሉ እኮ ጠንከር ያለ ነው። በቃ አንድ ነገር ጠንካራ ኃያልም የሚያደርገው የእግዚአብሔርን ፈቃድ መሆኑን የእግዚአብሔር ፈቃድ ጋር ማድረሱ ነው እንጂ ሌላ ምንም ትርጉም የለውም። Normally ካየነው እና አንድ ሰሞን ደግሞ ግራ ይገባኝ ነበር። ቄስ ፍቄ እንድታገለግል እንፈልጋለን ምናምን ይሏችኋል። ከዛ ፕሮግራም እስኪደርስ ድረስ ቢሮ ትቀመጣላችሁ። ከዛ ይነግሯችኋል። እንግዲህ ህዝቡ ያው ትንሽ ምንድን ነው ይሄ ጠንከር ያለ ትምህርት ብዙ አይወድም ምናምን ምናምን እንደዛ ይነግሯችኋል። እና እኔ ደግሞ ያ መቼም ተንኮለኛ ባልሆንም አይወድም ካልከኝ አንተ ስላልከኝ አላምንም፣ አይወዱም እንዴ ለማጣራት እሄዳለሁ። እና ብዙ ጊዜ ያጋጠመኝ ምንድን ነው፣ እንደውም ከተዘጋጀሁት አብልጬ አጠንክሬ ሳስተምር ህዝቡ እያለቀሰ በቃ ተገርሞ ሲሰማ ሳይ ጠንካራ ትምህርት የማይወደው ህዝቡ ነው ወይስ የጠራኝ ሰውዬ ነው እላለሁ። አንዳንድ ጊዜ ማን ነው የማይወደው? ግራ ይገባኛል። እና እባካችሁ መለኮት አይባክን፣ በህይወታችሁ ላይ አታባክኑት። በመጣበት ልክ ተጠጉት። ከሙሴ የምደነቅበት ጉዳይ ምንድን ነው? እግዚአብሔር ይሁን ያለውን አለሳልሶ አይናገርም። የፋሲካውን በግ ከመራራ ቅጠል ጋር ይብሉት አለው እግዚአብሔር። የበጉን ጥብስ እኮ ነው ከእሬት ጋር ይብሉት፣ ከግራዋ ጋር ይብሉት፣ ከሚመር ቅጠል ጋር ስጣቸው ሲል አይ ቅጠል ቅጠል ነው ከሚመራቸው ለምን ጎመን አናደርግላቸው ብለው አያችሁ። እንደኛ ሰፈር እንደኛ ሰባኪዎች አሁን እንዳለነው ሰባኪዎች ህዝቡ እንዳይመራው እንዳይጨናነቅ ዛሬ በቅጠል ካበላ ነው ነገ ከ church እንዳይቀርብን ሌላ church እንዳይሄድብን አየህ ምንድን ነው እንዳይመራው አድርገን ለምን አሳስቀን ምናምን አድርገን አይነት አይልም ሙሴ። ምንም ማድረግ አልችልም፣ የታዘዘልህ ከመራራ ቅጠል ጋር ነው። Even ስጋ ስጋዋን እንኳን ለቅመ መብላት አይፈቀድም፣ ጠቅልለህ ብላ ይላቸዋል። ጉዳዩ አይደለም፣ ጉዳዩ አይደለም። ምክንያቱም እኔ ከጌታችሁ በላይ ላዝንላችሁ አልችልም። ያንን ማድረግ የሞከርኩኝ ቀን እጎዳችኋለሁ እንጂ አልጠቅማችሁም። ለማገለግለው ህዝብ ከጌታው በላይ ላዝንለት አልችልም። ከጌታው በላይ ላውቅለት አልችልም። ከተጻፈው በላይ እኔ ልራራለት አልችልም። እንደዛ ማድረግ ያሰብኩኝ ጊዜ ያንን ጉባኤ አክስሬዋለሁ። የዛን ቀን ትምህርቴ ጎድቶታል፣ አልጠቀመውም ማለት ነው። አልጠቀመውም። ስለዚህ ሙሴ እንዲህ ነበር፣ ከመካከል አውጡና ውገሩት ይላል። የአጎቱም ልጅ ቢሆን ጉዳይ ይወግራቸዋል። በቃ ምንም ማድረግ አይቻልም። በቃ እግዚአብሔር ነው ያለው። ለምን ሲባል መፈራቴን በዛ አጸናለሁ ይላል። ውጤት ነበረው። መለኮት በፕሮግራም ነው የሚሄደው። ስለዚህ አብርሃም ስለሆነ ሎጥን አልታገሰውም። አብርሃም ስለሆነ አንዳንድ ሰዎች እነሱ ስለሆኑ አንዳንድ ነገር ለነሱ ይፈቀዳል፣ አንዳንድ ነገር ለነሱ አይፈቀድም። ብዙ ጊዜ እንዲህ discuss ስናደርግ ይገርመኛል። የሆነ አሰራር አንስተን ስናወራ እንግዲህ አገልጋይ ሲገናኝ ታውቃላችሁ ያወራል ያለውን ችግር እና እንዴት እንዲህ ይደረጋል ምናምን ዝርፊያ ነው ምናምን አዎ ሌቦች ምናምን ምናምን ይላችኋል አብሯችሁ። ከዛ በኋላ ግን በሚቀጥለው ጊዜ እሱ ሲያደርገው ትመለከታላችሁ። ያን ነገር ሌሎች ሲያደርጉት ሌብነት ነው፣ እሱ ሲያደርገው ጽድቅ ነው። እንደዛ የለም። ኃጢአት እኔ ሳደርገው normal፣ ጋሽ እንትና ሲያደርጉት አይሆንም። እኔ ሳደርገው የሚያስቅ እንትና ሲያደርገው የሚያስቆጣ ሊሆን አይችልም። ማንም ያደርገው standard ነው። ይህንን ነው ማወቅ መቻል ያለብን። እና አብርሃም ስለሆነ መለኮት አልታገሰውም እያልኳችሁ ነው። አልታገሰውም። ብዙ ወደ 20 ምናምን የሚጠበቁ አመታትን ባከናያችሁ። የሚረዳ ጌታ ባለበት ሳይረዳ ቆየ። ህይወት ምሬት በምሬት አደረገችው። በጣም በጣም ነው challenged የሆነው። ልክ 13ኛው ላይ ነው ሎጥ ከተለየ በኋላ እግዚአብሔር አብርሃምን አለው ዓይንን አንሳ ሲለው ትመለከታ። ሰፊ ትምህርት ነው፣ ከአሁን በፊት የሚያስተማርኩት ይመስለኛል። እዛ ውስጥ መግባት አልፈልግም። ግን ዛሬ እንዲገባን የፈለግኩት ነገር ምንድን ነው? እቤታችን ያለው መጽሐፍ እንዳይባክን፣ በጸሎታችን ውስጥ Holy Spirit እንዳይባክን፣ በአምልኳችን ውስጥ መዝሙር እንዳይባክን፣ በእምነታችን ውስጥ ያመንነው ጌታ እንዳይባክን፣ መለኮትን ከማባከን ስንፍና እንጠበቅ። እንዴት ነው መለኮት የሚባክነው? መገለጡን ለፍላጎታችን ልናውለው ስንዳዳ፣ ያ ነው መለኮትን የሚያባክነው። አንድ ሰው መለኮትን አስተዋለ የሚባለው መለኮት በጉለቱ ልክ እንዲናገረው ሲጠባበቅ አይደለም። መለኮት ወደሱ በመጣበት ልክ ራሱን ለመጣው መለኮት ሲያዘጋጅ ነው። ምን ትፈልጋለህ? እኔን ላከኝ። ጌታ ሆይ ምን እግር ጣለህ? የእግዚአብሔር ሰው ስለምን ጉዳይ ወደ እኔ መጣህ? ይላሉ ብዙ ጊዜ አባቶቻችን። ምን እግር ጣለህ? አያችሁ፣ ምክንያትህ ምንድን ነው? አየህ፣ ለምን መጣህ መለኮት? ለምን እንደገባ አደረግከኝ? ለምን መንፈሴን አነቃሃት? ሌሊት ከእንቅልፋችሁ ሲቀሰቅሳችሁ ለምን ቀሰቀስከኝ? ዝም ብለህ እንድትጸው አይደለም። ምን እንድጸልይ ይፈልግሃል? ስለምን እንድዋጋ፣ ስለምን እንድማልድ ይፈልግሃል? ለምንድን ነው እዚህ ህብረት ውስጥ እንድገኝ ያደረግከኝ? አንዳንድ ጊዜ ሳታውቁት church ስትገቡ አገልግለን ወይ church መሪ ሆንልን እንዲህ ሲሏችሁ ብላችሁ አትጩሁ። ለምን እግዚአብሔር ሆይ ይህን ጥያቄ ወደ እኔ ያመጣኸው? እኔ ጋር ያስቀመጥከው ነገር ምንድን ነው? በዚህ ውስጥ አንተ አለህበት ወይ? ምንድን ነው purpose ህ?
እኔን የፈለክበት ጉዳይ ምንድን ነው ነው? ሁልጊዜ ና ና ና ና ና ከማለታችሁ እኩል እግዚአብሔር ወደ እናንተ የመጣበትን ምክንያት ማወቅ። እግዚአብሔር ሲመጣ ሁሌ የእናንተን ፍላጎት ብቻ ሊያረካ አይደለም፣ ወደ ራሱ ፍላጎት ሊያስገባችሁ ነው። አብርሃም ፍላጎቱ ልጅ ወልዶ እንደ ዘመዶቹ የልጅ አባት መሆን ነው። የመጣው እግዚአብሔር ግን ልጅ ሰጥቶ የልጅ አባት አላደረገውም። ክርስቶስ የተባለን ዘር በአብርሃም ወገቡ ዘርቶ በኃጢአት የወደቀችውን ዓለም አነሳበት። እኔ አብርሃም ቀኔን አየ ሐሴትንም አደረገ ብሎ ኢየሱስ ክርስቶስ ስለ አብርሃም ወደ ኋላ አይቶ ተናገረ። አብርሃም ምን አይቶ ሳቀ ካላችሁ ይስሐቅ የተሰጠው ቀን አይደለም የሳቀው። ይስሐቅን የወለደ ቀን አይደለም። ርቦት የበላ ቀን አይደለም። አያችሁ፣ መኪና ጠይቆ የገዛ ቀን አይደለም የሳቀው። ማግባት ፈልጎ ያገባ ቀን አይደለም የሳቀው። ቤት ፈልጎ ቤት ያገኘ ቀን አይደለም የሳቀው። መቼ ነው አብርሃም የሳቀው ካላችሁ ይስሐቅን አቅፎ ያልሳቀውን ሳቅ። አያችሁ፣ ተዋግቶ አሸንፎ ያን ቀን ያልሳቀውን ሳቅ፣ ሳቁን ሁሉ ስቆ የጨረሰው በሩቅ የእግዚአብሔርን ተስፋ ኢየሱስን ያየ ቀን ነው። ያ ማለት አብርሃምና መለኮት ተግባብተዋል ማለት ነው። በአንተ በዘርህ የምድር ወገኖች ሁሉ ይባረካሉ ብሎ ለምድር ወገኖች ሁሉ ለእኔም ለምሰሙ ለእናንተ በረከት የሆነው ክርስቶስን በሩቅ ካየ በኋላ ሐሴት አደረገ። የዕብራውያንም ጸሐፊ አስቀድሞ ለአብርሃም ወንጌልን ሰበከለት አለ። ወንጌል ተሰበከለት። ወንጌል ማለት የእግዚአብሔርን ተስፋ በሩቅ ማየትና መሳቅ ነው። ደስታህን እዛ ላይ መጨረስ ነው። መለኮትን አላባከንክ የምትባለው ዓላማው ላይ energy ን ጨርስ። ብዙ ጊዜ ለቅሷችን፣ ጩኸታችን ጉለታችን ላይ ብቻ ሆኖ ብዙ ሰዎች ጉለታቸው ላይ energy ያቸውን ጨርሰዋል። በቃ የለም እግዚአብሔር የለም አይሰማኝም ጥሎኛል ምናምን ያሉት የጉልበታቸው ላይ ነው። እስከ መጣል እስከ መረሳት ድረስ energy ያቸውን አሟጦ የጨረሱት የሆነ ሰፈራቸው ላይ ባጡት ነገር ነው። No በቃ ጠይቁ ይሰጣቸዋል። ካልተሰጠ ተውትና ራሱ ፈልጉት። ክብርን ሳይጠግባለሁ እንዳለው ዳዊት ማለት ነው። ማለት ዙፋን ሰጥተውት ያልጠገበ ሰውዬ ነው። ንጉስ ሆኖ ጠገብኩ አላለም። ማአት መዝሙር ደርሷል። ትልልቅ ክብር አይቷል። ትልልቅ ታሪክ የወጣው ሰው ነው። እዛ ውስጥ ጥጋብ የለም አለ። ክብርህን ሳይ፣ አንተን ስረዳ፣ አንተን ሳገኝ እጠግባለሁ ብሎ በሚደንቅ ሁኔታ መለኮትን ማግኘት ውስጥ ስላለ ጥጋብ ሲናገር ትመለከታላችሁ ወዳጆቼ። ይሄ ነው መለኮትን ማባከን የሚባለው። ስንፍና የብዙዎቻችን ጦርነት ነው። አሁን ብዙዎቻችን እየተፈተን ያለንበት ቦታ ይህ ነው። አንዳንድ ጊዜ አንዳንዴ church ን እናባክናለን፣ አይታችኋል። መጽሐፉን እናባክነዋለን። ለስብከት ወጥተን የስብከትን ሰዓት እናባክነዋለን። መጽሐፉ ክርስቶስ እዛ ጋር ቢቆም ምን ይናገር ነበር? አባቶች እዛ ጋር ያን እድል ቢያገኙ ምን ይሉት ነበር? አንዳንዴ አይታችኋል። 24 ሰዓት ሚዲያ ይዘን ቴሌቪዥን ይዘን አመት እስከ አመት አመት እስከ አመት የኛው ይዘን ነው የምናሳየው የወደቀ አጋንንት ምናምን ይህ ዝም ብሎ ተራ ምስክርነት። አንዳንዴ እደነግጣለሁ። የዓለም ጆሮ እግዜር ሰጥቶት የወደቀ ሰይጣን ያስኮመኩማል ማለት ነው። ያ በጣም ከባድ ነው። ያ በጣም ከባድ ነው። እውቀትን ነው ማጥለቅ ያለብህ። እግዜር ጆሮ ሰጥቶ ዓለምን አፍህ ስር አምጥቶልህ፣ የዓለምን ጆሮ አፍህ ስር አምጥቶልህ ትቀልዳለህ። No no፣ ለምን ይህን ድል ሰጠኸኝ? ምንድን ነው ምክንያትህ? ይህ ማክበር መቻል አለባችሁ ወዳጆቼ። የተሰጣችሁን ጊዜ በጣም ተጠቀሙበት፣ ተጠቀሙበት። ስታገለግሉ የተሰጣችሁን ጊዜ፣ ቃል ስትካፈሉ ቤተክርስቲያናችሁን ተጠቀሙበት። አታባክኑ፣ church አታባክኑ፣ የወንድሞችን ንብረት አታባክኑ። በተለይ በተለይ ትንቢታችሁንና የትንቢታችሁ ምንጭ የሆነው መለኮትን አታባክኑት። አባቶቻችን እሱን ካገኙበት ቀን ጀምሮ ታሪካቸው ይለወጣል። ሁል ጊዜ aggressive ይሆናሉ፣ ማለት ኃያል ይሆናሉ፣ ከድካማቸው ይበረታሉ። ሙታናቸውን በሕይወት ተቀበሉ ይላል። ሞትን አሸነፉት፣ እሳትን አለፉበት። የሚገርሙ ሰዎች ናቸው። ሲገባቸው ይጠቀሙት ነበር እና ሁል ጊዜ እግዚአብሔር የሚደነቅባቸው ስትጠቀሙት ነው። መለኮትን ማባከን በጣም ከባድ ነው። ልክ ኤሳው ብኩርናው እንዳቃለለ ማለት ነው። ብኩርና ዝም ብሎ መጀመሪያ መወለድ ብቻ አይደለም። መጀመሪያ መወለድ የሚያገናኛቸው እድል ነው። ብኩርናን ክቡር ያደረገው፣ ብኩርነትን ክቡር ያደረገው ቀድሞ መወለድ የሚያገናኛቸው እድል አለው። ስለዚህ ያንን ነው ያቃለለው እና ቀጥሎ ግን በእንባም አጥብቆ ቢፈልግ አላገኘውም ይላል። ይሄ ነገር ምንድነው? እንባ አያመጣውም ማለት ነው። እንባ አያመጣውም፣ ቁጭት አያመጣውም፣ ምሬት አያመጣውም። አያችሁ፣ በጣም ከባድ ነገር ነው። ስለዚህ መለኮትን just ተጠቀሙት። አንዳንዴ መለኮት ሲመጣ እንኩራራለን። ያቺ መኃልየ መኃልይ ላይ ያለች ውዷ መቶላት እኮ ነው ክፈችልኝ በሩን ሲል አይገርማችሁም? ታጥቤያለሁ፣ ጫማ አውልቄያለሁ፣ አልጋ ላይ ወጥቻለሁ፣ ቀሚሴ ያድፋል፣ እንዴት እግሬ መልሼ አቆሽሸዋለሁ፣ እኔ just ምናምን ቅብርር ስትል ሄደ፣ ጥሏት ሄደ። እሱ ከሄደ በኋላ እሷ ፍቅር ጀመራት። የሚገርመው ነገር እሱ ነው። እሱ ከሄደ በኋላ እሷ ፍለጋ ጀመረች። አየህ፣ season ኑን ሳተችው። ከዛ በኋላ በሩ ስትከፍት ከርቤው በሯ ላይ ተደፍቶ ነበር። እሷ ላይ ሊደፋ የተገባው መዓዛ በሯ ላይ ተደፍቷል። ከዛ በኋላ ከተማ ለከተማ ፈለግኩት፣ ግን ከተማ የሚጠብቁ አገኙኝ፣ አቆሰሉኝ አለች። ያ አፈላለግ ወደምትቆስልበት ወሰዳት። አያችሁ፣ መዓዛዋን የሚለውጠውን ጊዜ ስታባክን ቀጣዩ የመጣባት ጊዜ የሚያቆስላት ጊዜ ነው የመጣው። ብዙዎች የሆነ አንድ ያባከኑት ጊዜ አለ። ለምንድን ነው ካላችሁ ንግግራቸውን ስሙት፣ የሚሆኑትን ስሙት። ቁስል ነው የሚነግሯችሁ። ቁስላም ናቸው። በቃ አትንካኝ ምናምን ነው የሚሏችሁ። አሁን አይታችኋል። እኛ ሰፈር ምንም እኮ መነካት አንፈልግም፣ መነካት አንፈልግም፣ አበዛኸው ይላችኋል። ስብከት እንኳን እየሰበካችሁ ኮስተርተርተር ይልባችኋል። የሆነ ነገር ቁስሉን ነካችሁ፣ አትንካኝ ይላችኋል። አትንካኝ ገብቷ ምንም ነገር ሁሉን ነገር አትነካበት። ሁሉን ነገር በቃ ዘሩን አትነካ፣ ቋንቋውን አትነካ፣ ጎሳውን አትነካ፣ ሀገሩን አትነካ፣ ሰፈራቸውን አትነካ፣ የሰፈራቸውን ውሻ አትናገርም። ምንም ነገር ኃጢአትን ቢሆን እነሱ ሰፈር ከተሰራ አይነካም። ዝርፊያም ቢሆን እነሱ ሲያደርጉት አይነካም። ለምን? ቆስለዋል ሁሉ ነገር። እና በጌታ በኢየሱስ ስም ይሄ መለኮትን በመሳት የሚገናኘን ቁስለት በጣም ከባድ ስለሆነ ወዳጆቼ መለኮትን ከማባከን ስንፍና እግዚአብሔር ይጠብቃችሁ። እግዚአብሔርን በጉለታችሁ ልክ ሳይሆን እሱ እናንተን በፈለገበት ምክንያት ልክ መረዳት ጀምሩ። የዛሬ መልእክታችን ምንድን ነበር? የዛሬ ፕሮግራም ከተባላችሁ እግዚአብሔርን ለፍላጎቴ ሳይሆን እግዚአብሔር እኔን ለፈለገበት ጉዳይ ራሴን ስለማስጠጋት ተምሬያለሁ። ይሄ ነው በቃ የዛሬ መልእክታችን ነው። ምንም ጉዳይ ጉለት ውስጥ ኑሩ፣ ምንም አይነት ጥያቄ ይኖራችሁ፣ እግዚአብሔር ሲመጣ ግን ለምን መጣህ ከሚል ጀምሩት። ለምን ተፈለግኩ ባንተ? Of course እኔ አንተን የምፈልግበት ጉዳይ አለኝ። እኔ አንተን ከፈለግኩበት ይልቅ ግን አንተ እኔን የምትፈልግበት ይበልጣል። አብርሃም እግዚአብሔር የሚፈልገው ልጅ እንዲሰጠው ነው። እግዚአብሔር ግን አብርሃምን የፈለገው ዓለምን የሚያነሳውን የክርስቶስን ዘር እስኪነካ ድረስ ታላቅ ሕዝብ ማድረግ ነበር። ስለዚህ ይህንን መረዳት በጣም መሰረታዊ ነገር ነው። መለኮትን አታባክኑት፣ ጸሎትን አታባክኑት፣ አምልኳችሁን አታባክኑት፣ መጽሐፉን አታባክኑት፣ ይህንንም ጊዜ አታባክኑት። ሻሎም። ጌታ ኢየሱስ ይባርካችሁ። ሃሌሉያ። ጌታ ይባርካችሁ። እንቀጥላለን። ነገ የዞም ጊዜያችን ነው። ጌታ መልካም።